አሜሪካኖች እንደ አፍሪካኖች፣ Disgrace ሙጋቢ versus ዶክተር ጆ ባይደን በአሳፍ ኃይሉም። የዚምባብዌው አምባገነን ፕሬዝዳንት ሮበርት ሙጋቢ 40 ዓመት ሙሉ ስልጣን ላይ ተጎልቶ ሲኖር አንድ ቀን የቢቢሲ ጋዜጠኛ መጣና የሀገር ውስጥ ጋዜጠኞች የማይደፍሩትን ተናፋቂውን ጥያቄ ጠየቀውም። ጋዜጠኛ፦ ፕሬዝዳንት ሙጋቤ፣ እርስዎ ህዝብዎን የሚሰናበቱት መቼ ነው? ሙጋቤ፦ ለምን መሰናበት አስፈለገ? ህዝቡ ወዴት ሊሄድ ነው? ጋዜጠኛ፦ ለማለት የፈለግኩት እርስዎ ስልጣንዎትን የሚለቁት መቼ ነው? ሙጋቤ፦ ስልጣንን እንደ እስር አደረግከው እኮ። ስልጣን እንደ እስር ቤት ተለቀህ የምትገላገለው ዕዳ አይደለም። ህዝብ የሚፈልገው ብዙ ነገር አለ። ያንን ላሳካለት የምችለው ደግሞ እኔ ነኝ። ህዝብ ይወደኛል። ከስልጣን የምለቅበት ምክንያት የለም። ጋዜጠኛ፦ እሺ፣ እርስዎ ለሐምሌ 90 ዓመትዎን አልፈው ወደ 100 እየተጠጉ ነው። ከግማሽ ክፍለ ዘመናት በላይ በስልጣኑ ላይ አሳልፈዋል። አሁን ከእድሜው አንጻር ስልጣኑን ቢለቁና ሌላ በእድሜ ከእርስዎ ያነሰ ሰው ሀገሪቱን ቢመራት አይሻልም? ሙጋቤ፦ ከይቅርታ ጋር የቢቢሲ ጋዜጠኛ ነህ አይደል? እንግሊዛዊ ነህ? ጋዜጠኛ፦ አዎ፣ እንግሊዛዊ ነኝ። ሙጋቤ፦ እሺ፣ በጣም ጥሩ። አሁን በዚህ ሰዓት ቃለ መጠይቅ እያደረግክ ያለኸው ለንግስታችሁ ለንግስት ኤልሳቤጥ ቢሆን ኑሮ በጣም አላረጀሽም ወይ? ወደ 100 ዓመትሽ እኮ እየተጠጋሽ ነው። መቼ ነው ስልጣንሽን የምትለቂው ብለህ እኔን የጠየከኝን ጥያቄ ትጠይቃት ነበር? ጋዜጠኛ፦ የለም፣ አልጠይቃትም። እሷ ርዕሰ ብሔር ብቻ ነች። የዕለት ተዕለት የመንግስት አጣዳፊ ስራ የመከወን ኃላፊነት የለባትም። እርስዎ ግን ከባድ ኃላፊነት አለብዎት። ማረፍ የሚያስፈልግዎት ጊዜ የቀረበ አይመስልዎትም ወይ ነው የኔ ጥያቄ። ሙጋቤ፦ እኮ ይህንን ጥያቄ ንግስት ኤልሳቤጥን ትጠይቃታለህ ወይ? እሷን ጠይቃት ዙፋኗን በፍቃዷ ከለቀቀች እኔም ቃል እገባልሃለሁ ወዲያውኑ በፍቃዴ ስልጣኔን እለቃለሁ። እንዲህ ያለ ሙጋቤ እስከ 93 ዓመቱ በመንበሩ ላይ ሻገተ። በተለያዩ አጋጣሚዎች በህዝብና በሚዲያ ፊት መራመድ አቅቶት ሲወድቅ፣ አስቂኝ ንግግሮች ካፉ ሲያመልጡት ወዘተ እፍረት የሚሰማው ሰው ሆኖ አልተገኘም። በተለይ ሚስቱ ግሬስ ሙጋቤ በባሏ የስልጣን ጉዳይ አራስ ነብር ሆነች። ዚምባብዌ ማለት ሙጋቤ፣ ሙጋቤ ማለትም ዚምባብዌ ነች። ሁለቱን ሊነጣጥል የሚችል ምድራዊ ኃይል የለም በማለት በአደባባይ እስከ ማወጅ ደረሰች። አንዳንዶች በእድሜ ከጃጀው ከሙጋቢ ጀርባ ሁና ሀገሪቱን የምታሽከረክረው ሴት እቺው ስልጣንን አፍቃሪ የሙጋቢ ሚስት ግሬስ ሙጋቢ ነች ሲሉም በርከት ያለ አስተያየት ይሰጡ ነበር። በውጭ የሚኖሩ የፖለቲካ ተቃዋሚዎች ግሬስ ሙጋቢን ስሟን ቀየር አድርገው Disgrace ሙጋቢ፣ ወራዳዋ ሙጋቢ የሚል አዲስ መጠሪያ ቅጽል ስም አወጡላት። በጣም የሚገርመው ነገር ሮበርት ሙጋቢ ወደ መጨረሻዋ ከስልጣን ለመልቀቅ ሲወስኑ ባሏን አስገድዳ በእኔ መንበር የምትተካው ባለቤቴ ግሬስ ሙጋቢ ነች የሚል የቁም ኑዛዜ እንዲጽፍላት አድርጋ በአዋጅ አስነገረች። ከዚህም አልፋ በተጽዕኖዋ ስር ያደረገቻቸውን ታማኝ ጀነራሎች ተጠቅማ የተቃዋሚ መሪዎችን ማሰርና ማገት ጀመረች። የሙጋቢ የረጅም ዘመን ታማኝ አጋርና የፓርቲያቸው ሁለተኛ ሰው የነበሩት ጀነራል ኤመርሰን ምናንጋግዋ Disgrace ሙጋቢ እንዳታስገድላቸው ለሕይወታቸው በመስጋት ስልጣናቸውን ትተው ድንበር ተሻግረው ወደ ደቡብ አፍሪካ አመለጡም። በዚህ ሰዓት ህዝቡም ፓርቲውም ሆ ብሎ ተነሳ። ሙጋቢ በቤተ መንግስት እንዳሉ በክብር ከስልጣናቸው እንዲሰናበቱ ተደረጉ። የስልጣን ጥማት ያደረባት ሚስታቸው Disgrace ሙጋቢም ለጥቂት ቀናት ታስራ ያልተገራ የስልጣን አምሮቷ እንዲወጣላት ከተደረገች በኋላ ከስልጣን የተገለሉትን አዛውንት ባሏን እንድትንከባከብ ወደ ቤተ መንግስት እንድትመለስ ተደረገች። ኤመርሰን ምናንጋግዋም ሸሽተው ካመለጡበት ደቡብ አፍሪካ ተመልሰው የመሪነት ስልጣኑን ተረከቡ። ሮበርት ሙጋቢ በስተመጨረሻ ወደ ሲንጋፑር አቅንተው ዓመት ሙሉ ዶክተሮች ቢረባረቡላቸውም እድሜ አላማራቸውም። በ95 ዓመት እድሜያቸው ወደማይቀርበት የሰማያዊ ቤታቸው እስከ ወዲያኛው ተሰናበቱም። በዚህ በኩል የሮበርት ሙጋቢ ምኞት ሳይሰምርላቸው አልቀረም። ሁሌም ፉክክራቸው 70 ዓመት ሙሉ በዙፋኗ ላይ ከከረመችው ከእንግሊዟ ንግስት ኤልሳቤጥ ጋር ነበር። ንግስቲቱም እድሜ ይዟቸው በ96 ዓመት እድሜ የሚወዱትን ስልጣንና እችን ዓለም ተሰናብተው የሙጋቢን የወዲያኛውን ዓለም ጉዞ በሞት ተቀላቀሉ። ዘንድሮ ደግሞ ከግማሽ ክፍለ ዘመን በላይ በከፍተኛ የመንግስት ስልጣን ላይ የቆዩትን የአሜሪካውን የቀድሞ ምክትል ፕሬዝዳንትና የአሁን ፕሬዝዳንት ጆ ባይደንን ሙጋቢን በተሰናበትን በጥቂት ዓመት ደግመን ለማየት በቃን። ጆ ባይደን ከሮበርት ሙጋቢ አንጻር ሲታዩ በእድሜ ገና ልጅ ናቸው ማለት ይቻላል። ገና 81 ዓመት እድሜ ላይ ናቸው። ግን በአእምሮና አካላዊ ሁኔታቸው ከሙጋቢ በማይተናነስ መጃጃትና መዝረክረክ ውስጥ ይገኛሉ። ጆ ባይደን ቃል መሳት፣ ሰውን መሳት፣ እርምጃቸውን መሳት፣ ሌላም ነገር መሳት ጀምረዋል። ሰውን ለመለየትና የቆሙበትን ቦታ ለመለየት ሲቸገሩም የታዩባቸው አጋጣሚዎች ነበሩ። አንዳንዴ እልም ብለው ከሚዲያ የሚጠፉበት ጊዜም አለ። ባለፈው የውጭ ጉዳይ ሚኒስትራቸው አንቶኒ ብሊንከን በሴኔት ኮሚቴ ልዩ ችሎት ፊት ቀርበው የስራ ትዕዛዛቸውንና መንግስታዊ ውሳኔዎችን የሚቀበሉት ከፕሬዝዳንቱ ስለመሆኑ ቃለ መሐላ እንዲፈጽሙ ተደርገዋል። የሴኔቱ ዳኞች ደግሞ በስልጣን ላይ ያሉት ጆ ባይደን በመልካም ጤንነትና በሙሉ ፕሬዝዳንታዊ ስልጣናቸው ላይ መሆናቸውን በሚስጥር ፕሬዝዳንቱን ከስልጣን አግልሎ በእርሳቸው ስም ሀገር የማስተዳደሩን ስራ ሌሎች እያከናወኑ ያለመሆኑ በመሐላ እንዲያረጋግጥላቸው ደጋግመው አንቶኒ ብሊንከንን ሲጠይቁ ታይተዋል። የሁሉም ስጋት ባይደን ከመጃጀታቸው የተነሳ ሀገር የመምራት ብቃታቸው አብቅቷል ከሚል ከባድ ስጋት የመነጨ ነው። ከጀርባው ሆነው ስልጣኑን እየጠመዘዙ ያሉ ሰዎች ካሉም የአሜሪካ ሕዝብ ሊያውቅ ይገባል በሚል ጭንቀት ነው። ይህ ሁሉ ሲሆን የፕሬዝዳንቱ ሚስት የሆነችው ዶክተሯ ጂል ባይደን አራስ ነብር ሆና የባሌ ስምም ሆነ ስልጣን እንዴት ሲደረግ ይነካብኛል ባይ ሆና ተገኝታለችም። ከመጠን ባለፈና አሜሪካውያንን እያነጋገረ ባለ ያልተለመደ መልኩ እቹ የባይደን ሚስት ባሌ ከማንም ሰው በተሻለ ሀገር የመምራት ብቃቱ ላይ ይገኛል። በሳምንት አንዴ ፍቅር ሳንሰራ ያሳለፍንበት ጊዜ የለም። ብቃቱን ማመን አትችሉም። አሁን ትራምፕን ሲያንተባትበው ትመለከቱታላችሁ ስትል ተደምጣለች። በ TV talk show ላይ ቀርባ በተለያዩ አጋጣሚዎች ይቹ የባይደን ሚስት ጂል ባይደን ለባሏ ጥብቃ ስትከላከል ታይታለች። ለዚች ሀገር ያላት ብቸኛው ሰው ባሌ ነው። ሁለተኛውን የምርጫ ዘመኑን በድል እንደሚወጣ እርግጠኛ ነኝ። ጭንቅላቱን ልምዱ ከማንኛውም በምድር ላይ ካለው ሰው በላይ እጅግ ብቁ የአሜሪካኖች ፕሬዝዳንት ያደርገዋል። ከምርጫ ራሱ ማግለል በጭራሽ የማይታሰብ ነው የሚሉና ሌሎች ብዙ የጓዳና የሳሎን እማኝነቶቿን ስለ ባሏ በማዥጎድጎድ ላይ ትገኛለች። ብዙ አሜሪካውያን በዚህ ሴት ቅጥ ያጣ የስልጣን ጥማት እጅጉን ተበሳጭተዋል። ባሏን ከዓለም ፊት ሸሽጋ ልትንከባከብና ከብዙ የአደባባይ ውርደቶች ልትታደገው ሲገባት ከባሏ ከራሷ በላይ በዋይት ሀውስ ፍቅር የተለከፈች ሆና መቅረቧ እና ያደረባት ከፍ ያለ የራስ ወዳድነት አመል የብዙዎቹን ቁጣ ቀስቅሷል። ብዙዎች በሚዲያ ያለ የሌለ ውግዘታቸውን እያዘነቡባት ይገኛሉ። እቺ ጂል ባይደን በብዙ ነገሯ ዲስግሬስ ሙጋቤን እንድናስታውስ የምታደርገን ስልጣን ወዳድ ወይዘሮ ሆና ብቅ እያለች ነው። በአሁኑ ሰዓት ቁጥራቸው ቀላል የማይባል የአሜሪካ እውቅ የፖለቲካና የሚዲያ ሰዎች በሰሞኑን በተከናወነው የአሜሪካኖች July አራተኛው የነጻነት ቀን ዓመታዊ ክብረ በዓላቸው ላይ ጆ ባይደንን ራሳቸውን ከፕሬዝዳንታዊ ውድድር ውጪ ማድረጋቸውን ለአሜሪካ ሕዝብ ያሳውቃሉ በሚል ቀናይ ተስፋ እየተጠባበቁ ይገኛሉ። ይህ ካልሆነ ግን በመጪው ነሐሴ ወር ላይ በቺካጎ በሚከናወነው የዲሞክራቶች ብሔራዊ ጉባኤ ላይ ዲሞክራቶች ጆ ባይደንን ከእጩ ተወዳዳሪነት ሽረው በምትካቸው ሌላ በእድሜ ያልጃጀ ሪፐብሊካኑን ዶናልድ ትራምፕን ሊገዳደር የሚችል እጩ ለመምረጥ እንደሚገደዱ ብዙዎች እየተነበዩ ነው። ጆ ባይደን ግማሽ ክፍለ ዘመን የከረሙበትን ፖለቲካና የፖለቲካ ስልጣን የሙጥኝ ብለው ሬሳዬ ከዋይት ሀውስ ካልወጣ ቄስ ይንቀለኝ ብለው የመድረቃቸው ጉዳይ ብዙዎችን እያነጋገረና እያበገነ ሲሆን፣ ይሉኝታ ያልጎበኛት ባለቤታቸው ጂል ባይደን በበኩሏ ለብዙዎች ወንበር አፍቃሪዋን ዲስግሬስ ሙጋቤን የምታስታውስ አሜሪካዊቷ ዚምባብዌያዊት ሆናባቸው ግራ ተጋብተዋል። ጆ ባይደን አሜሪካችንን ከሶስተኛው ዓለም የወረዱ አምባገነን ሀገራት አንዷ እንድትሆን አድርጓታል። የቀድሞ ፕሬዝዳንትና የአሁኑ ጠንካራ ፕሬዝዳንታዊ ተወዳዳሪ ዶናልድ ጄ ትራምፕ የተናገሩት አሜሪካኖች እንደ አፍሪካኖች ሆነዋል የብዙዎች ስጋት ነው። አበቃውም። መልካም ጊዜ ተመኘው።